ሰላም ውድና የተከበራችሁ የአዋሽ ኒውስ ቻናል ቤተሰቦች፣ ሁላችሁም በያላችሁበት ሰላሙን እየተመኘሁ የዕለቱን አጭር መረጃ ይዤ ቀርቤያለሁ። ቻናላችንን ዛሬ ለተቀላቀላችሁ ሁሌም አዳዲስ መረጃዎች እንዲደርሰው subscribe በማድረግ የቻናላችን ቤተሰብ በመሆን ከቀጣዩ መረጃ ጋር አብራችሁን ቆዩ። በሀገራችን ኢትዮጵያ ባለፉት 24 ሰዓት ውስጥ በተደረገ 4225 የላብራቶሪ ምርመራ 11 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 317 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች አምስት ወንድና ስድስት ሴት ናቸው። በዜግነት ሁሉም ኢትዮጵያዊ ሲሆኑ ከ17 እስከ 45 የዕድሜ ክልል ውስጥ የሚገኙ ናቸው። ቫይረሱ በምርመራ የተገኘባቸው አራት ሰዎች ከአዲስ አበባ፣ ስድስት ሰዎች ከሶማሌ ክልል ጅጅጋ ለይቶ ማቆያ እንዲሁም አንድ ሰው ከአማራ ክልል ሰሜን ሸዋ ዞን አጣዬ ከተማ ለይቶ ማቆያ ነው። የዕለቱ ታማሚዎች የተጋላጭነት ሁኔታን ስንመለከት የውጭ አገር ጉዞ ታሪክ ያላቸው ሰባት፣ በበሽታው ከተያዙ ሰዎች ጋር ግንኙነት ያላቸው ሶስት እንዲሁም የውጭ አገር ጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው አንድ ሰው በድምሩ 11 ሰዎች የተያዙ መሆኑን ለማረጋገጥ ተችሏል። የተከበራችሁ የአዋሽ ኒውስ ቤተሰብ፣ ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስል ነበር። በአዲስ መረጃ በድጋሚ የምንገናኝ መሆኑን እየገለጽን ሁሌም አዳዲስ መረጃዎች እንዲደርሳችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ።